አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የውሄ ቤተሰቦች፣ ወደ ባሌ እየሄድኩ ነው። ባሌ ጎባ መኪና ውስጥ እንዳልቀርጽላችሁ በጣም ጩኸት አለ። እነዚህ ከብቶች ያው እዚህ ጋር የሀገራችን ትዝታ እነዚህ ናቸው። ያው ሜዳ፣ ነፋሻው፣ ተራራው፣ ገደለማው እላችኋለሁ። ሰላማችሁ ባላችሁበት ይብዛ። የውሄ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁልኝ ወይ? ለዚህ ቤት አዲስ የሆናችሁ like፣ subscribe፣ share በማድረግ እንተጋገዝ፣ እንተባበር እላችኋለሁ። ይኸውላችሁ እንደዚህ ነው። በጣም ረዥም ጉዞ ነው። 400 ምናምን ኪሎ ሜትር ነው። አሁን ወደ ዲንሾ ተራራ ልንገባ ነው። ዲንሾ ተራራ ማለት በጣም የተለያዩ አራዊቶች ያሉበት ብርቅየዋ ምንድናት? ቀይ ቀበሮ ያለችበት ናቸው እነዚህ። እዚህ ጋር ሰዎቻችን ልንናፈስ ወጥተናል። ቤታችን ላይ አዲስ የሆናችሁ like፣ share፣ subscribe በማድረግ comment ኣችሁን አካፍሉ እላችኋለሁ። በሙቀት ተቃጥለናል። ይኸውላችሁ ተራራው እንደዚህ ይመስላል። እዛ ጋር ከብቶች አሉ። በቃ ሀገራችንን ስናያት እንደዚህ ነው። ከብቶች የሚያሳዝኑን ደስ ይሉናል። ግን ለነገሩ ሀገር ቤት የናፈቀው ማለት ነው። ወደ ዲንሾ ተራራ ስንገባ ደግሞ ከተቻለ በመስኮት በኩል ቀርጽላችኋለሁ። ጥቅጥቅ ያለች ጫካ ነች እላችኋለሁ። አያችሁ በቃ በዚህና በዚህ በረሃ ነው። እንግዲህ ሰላም ግቡ በሉ። ያው አንዳንድ ጊዜ መጥፎ ነገር ሲከሰት እዚህ ጋር ነው የሚያስቆሙ። ከጫካም የሚወጡት እንደዛ ነው እላችኋለሁ። ከ10 በላይ ሲሆን 10 ላይ ወደ ደሎ እዛ ደግሞ ብታዩ ዳገቱ ሲያስፈራ ከዚህ ወደ ላይ ማለት ነው። በየሀገሩ stage እኮ የተፈጥሮ ነገር አለ። የክረምት ጊዜ ደግሞ ጉም ነው፣ ጉም ምንም አይታይም። ክረምት ሲሆን ቀስ ነው የሚሄደው። ዳገት ነው። አሁን አሁን ተው እንጂ እኮ በፊት ብዙ ሰው ይገለበጥ ነበር። አሁን አሁን ግን መንገዱ ከተሰራ በኋላ ይኸውልሽ ሰው ቤት አየሽ? ይኸው አዎ፣ ይኸው ንጹህ አየር ነው እኮ የሚያገኙት። አዎ፣ ያው ለወደፊት ምናልባት ከተማ ትሆናለች። ጣል ጣል እያለ እየሰራ በቃ መሄድ ነው፣ ሄደው ነው። አየሽ።
ዘና በሉ፣ ሀገራችሁን እያያችሁ ዘና በሉ እያልኩ ስለ